Upwork ላይ Top Rated Plus badge ማግኘት ችያለሁ። Top Rated Plus badge በማግኘቴ በ platform ኡ ላይ quality የሆኑ ስራዎችን ከሚሰሩ top 3% freelancer ኦች መካከል መሆን ችያለሁ። ይህንን ባጅ በማግኘቴ በጣም ደስ ብሎኛል። ምክንያቱም Top Rated Plus badge ሲኖራችሁ high paid የሆኑ ስራዎችን በቀላሉ ማግኘት ትችላላችሁ። በዚህ ቪዲዮ እኔ Upwork ላይ successful እንድሆን የረዱኝን ስምንት ጠቃሚ point ኦች አጋራችኋለሁ። እስከ ቪዲዮ መጨረሻ ደግሞ አብራችሁ ከቆያችሁ Top Rated Plus badge ለማግኘት የወሰድኳቸውን ሶስት ጠቃሚ ልምዶች አካፍላችኋለሁኝ። አብራችሁን ቆዩ። Upwork ላይ አራት አይነት ባጆች አሉ። የመጀመሪያው badge Rising Talent ይባላል። Rising Talent badge የምታገኙት አዲስ account ከፍታችሁ profile ኣችሁን 100% complete አርጋችሁ በ platform ኡ ላይ active ሆናችሁ የተለያዩ proposal ኦችን submit ማድረግ ስትችሉ ነው። እንዲሁም ደግሞ የ Upwork term of service ን መከተል አለባችሁ። የ Upwork team ደግሞ invitation ሊልክላችሁ ይገባል። ሁለተኛው badge Top Rated badge ይባላል። ይህም ባጅ ስታገኙ በ platform ኡ ላይ top 10% freelancer ኦች መካከል ትሆናላችሁ። ይህንን ባጅ ለማግኘት አንደኛ የ Upwork term of service ን መከተል አለባችሁ። ከዛ ደግሞ Rising Talent badge ከተሰጣችሁ እሱን Top Rated badge እስኪሰጣችሁ ድረስ ማቆየት ወይ ደግሞ maintain ማድረግ አለባችሁ። Rising Talent badge ደግሞ ካልተሰጣችሁ ከ90 በላይ job success score ከ13 እስከ 16 ሳምንት ሊኖራችሁ ይገባል። Job success score ማለት ከዚህ በፊት አብራችኋቸው የሰራችኋቸው client ኦች በእናንተ ስራ ምን ያህል satisfied ሆነዋል የሚለውን Upwork calculate የሚያደርግበት score ነው። So ይህ score ከፍ ባለ ቁጥር client ኦች በእናንተ ስራ satisfied ሆነዋል ማለት ነው። ዝቅ ካለ ደግሞ client ኦች በእናንተ ስራ satisfy አይሆኑም ማለት ነው። So Top Rated badge ለማግኘት ከ90 በላይ JSS or ደግሞ job success score ሊኖራችሁ ይገባል። ይህንን ባጅ ለማግኘት ሌላ ተጨማሪ requirement አለ። እሱም በ12 ወር ውስጥ ከ1000 በላይ ዶላር መስራት አለባችሁ። ሶስተኛው Top Rated Plus badge ይባላል። ይህ ባጅ አሁን ላይ እኔ Upwork ላይ የተሰጠኝ ባጅ ነው። ይህንን ባጅ አገኛችሁ ማለት በ platform ኡ ላይ quality የሆነ ስራ ከሚያቀርቡ top 3% freelancer ኦች መካከል ትካተታላችሁ። ይህንንም ባጅ ለማግኘት የተለያዩ requirement ኦች አሉ። የመጀመሪያው requirement platform ኡ ላይ strong የሆነ reputation build ማድረግ አለባችሁ። ማለትም የተለያዩ client ኦች ስለእናንተ ጥሩ ነገር መመስከር አለባቸው። ጥሩ feedback፣ ጥሩ rating ሊሰጧችሁ ይገባል። ሁለተኛው point consistent የሆነ high quality ስራዎችን ለተለያዩ client ኦች ማቅረብ አለባችሁ። ሶስተኛው point ከ90 በላይ job success score ሊኖራችሁ ይገባል። አራተኛው requirement Top Rated badge ሊኖራችሁ ይገባል። So Top Rated Plus badge ለማግኘት መጀመሪያ Top Rated badge ይሰጣችኋል። አምስተኛው requirement በ12 ወር ውስጥ ከ10,000 ዶላር በላይ earn ማድረግ አለባችሁ። ስድስተኛው Top Rated Plus badge ለማግኘት ማሟላት የሚጠበቅባችሁ requirement Upwork ላይ ከ long term client ጋር አብራችሁ መስራት አለባችሁ። ማለትም ከ3 ወር በላይ ከአንድ client ጋር መስራት አለባችሁ። ከዛ long term client ጋር ደግሞ ከ10,000 ዶላር በላይ መስራት አለባችሁ። እንደ category ዎቹ ይለያል። ለ software development፣ ለ engineering፣ ለሌሎችም ለ copywriting ሊሆን ይችላል። እንደ category ዎቹ ይለያያል። ነገር ግን ከ10,000 ጀምሮ 15,000፣ 20,000 ከአንድ client ጋር መስራት ይጠበቅባችኋል ማለት ነው። So ይህንን ባጅ አገኛችሁ ማለት በ platform ኡ ላይ ትልቅ reputation፣ large ኮንትራቶች ጋር እንዲሁም ደግሞ ከ long term client ኦች ጋር ሰርታችኋል ማለት ነው። አራተኛው የ Upwork badge Expert Vetted badge ይባላል። ይህም ባጅ አገኛችሁ ማለት quality ስራዎችን ከሚሰሩ top 1% freelancer ኦች መካከል ሆናችሁ ማለት ነው። ይህንን ባጅ ለማግኘት ሁለት አይነት requirement አሉ። የመጀመሪያው requirement የ Upwork team invitation ሊልክላችሁ ይገባል። ያንን invitation ደግሞ ከደረሳችሁ በኋላ የ Upwork talent manager ኦች interview ያደርጓችኋል። ማለትም እናንተ የምትሰጡት service ላይ skill ኡ አላችሁ ወይ፣ communication skill ኣችሁ እንዴት ነው የሚለውን evaluate ያደርጓችኋል። ያንን ካለፋችሁ ነው ይሄንን ባጅ የምታገኙት ማለት ነው። So እነዚህን ባጆች ለማግኘትና እኔ Upwork ላይ successful እንድሆን የረዱኝን ስምንት ጠቃሚ ልምዶች አካፍላችኋለሁኝ።
የመጀመሪያው Upwork ላይ strong የሆነ job success score maintain ማድረግ፣ ማለትም ከ90 በላይ JSS ሊኖራችሁ ይገባል። High የሆነ JSS ደግሞ ማግኘት የምትችሉት ለ client ኦቻችሁ quality የሆነ service ኦችን በመስጠት፣ quality የሆነ product ኦችን በማቅረብ፣ deadline ኦችን በመጠበቅ እንዲሁም ደግሞ communication skill ኣችሁን በደንብ በማዳበር ነው። So client ኦች በእናንተ satisfied እንዲሆኑ፣ ጥሩ የሆነ feedback እንዲሰጧችሁ ጥሩ የሆነ technical እና soft skill ያስፈልጋችኋል ማለት ነው። So እነዚህን ነገሮች ላይ focus አድርጋችሁ በመስራት strong የሆነ job success score ማግኘት ትችላላችሁ ማለት ነው። ሁለተኛው ምንጊዜም ስራዎችን apply ስታደርጉ ከእናንተ skill ጋር የሚሄዱ ስራዎችን ብቻ መርጣችሁ apply አድርጉ። እናንተ quality service ማቅረብ የምትችሉበትን፣ perfectly መስራት የምትችሉትን ስራዎች ብቻ መርጣችሁ apply አድርጉ። ማለትም የማትችሉትን ስራ apply አድርጋችሁ ስራውን ካገኛችሁ በኋላ መስራት ካቃታችሁ መጥፎ የሆነ review ይሰጣችኋል። So JSS ኣችሁ ይወርዳል ማለት ነው። JSS ኣችሁ ደግሞ ከ90 በታች ከወረደ እነዚህን ከላይ የጠቀስናቸው እንደ top rated፣ top rated plus badge ኦችን አታገኙም ማለት ነው። So እነሱን maintain አድርጎ ይዞ ለመቀጠል ምንጊዜም እናንተ መስራት የምትችሉትን ስራዎች ላይ ብቻ focus አድርጋችሁ እዛ ላይ ስራዎችን apply አድርጉ። ሶስተኛ point፣ ምንጊዜም ስራዎችን accept ካደረጋችሁ በኋላ quality የሆነ service ስጡ፣ quality የሆነ product አቅርቡ። ማለትም client ኦች በእናንተ satisfied እንዲሆኑ፣ ጥሩ የሆነ feedback እና review እንዲሰጣችሁ፣ ቅድም እንደነገርኳችሁ ደግሞ JSS ኣችሁ high እንዲሆን በደንብ quality የሆነ ስራዎችን ማቅረብ አለባችሁ። እኔ profile ላይ ገብታችሁ ብታዩ የኔ JSS 100% ነው የሚለው። ይህንን ማግኘት የቻልኩት ምንጊዜም ከ client ኦች ስራ ስቀበል እኔ መስራት የምችለውን ስራ ብቻ በመቀበል፣ ከተቀበልኩ በኋላ ደግሞ ጥሩ የሆነ service በማቅረብ ነው ማለት ነው። አራተኛው point፣ ምንጊዜም ፕሮጀክቶችን ከ client ኦች ከተቀበላችሁ በኋላ deadline ኑን በመጠበቅ ቀድማችሁ አስገቡ ወይ ደግሞ deadline ኑን ጠብቃችሁ አስገቡ። Upwork ላይ long term የሆነ client ለማግኘት ከፈለጋችሁ ምንጊዜም deadline ኦችን ማክበር አለባችሁ። ፕሮጀክቶችን on time complete ማድረግ አለባችሁ። እንደዛ ስታደርጉ long term client ኦችን ማግኘት ትችላላችሁ። አንድ አብራችሁ የሰራችሁት client ሌላም ስራ ሲኖረው እናንተን እንዲቀጥራችሁ፣ ለሌላም ደግሞ client ኦች recommend እንዲያደርጋችሁ ማድረግ ስለምትችሉ፣ so ምንጊዜም deadline ኦችን ጠብቁ፣ quality የሆነ ስራዎችን አቅርቡ። አምስተኛው point communication ነው። Communication freelancing ላይ key ነው። ምንጊዜም communication ኣችሁን professionally፣ clearly እና consistently ነው ማድረግ አለባችሁ። ማለትም ፕሮጀክቶችን ከያዛችሁ በኋላ ለ client ኡ ሳይጠይቃችሁ progress ኣችሁን ማሳወቅ፣ proactively ያላችሁትን እየሰራችሁ ያለውን ነገር ለ client ኡ ማሳወቅ፣ እንደገና ደግሞ clear የሆነ information provide ማድረግ፣ professional በሆነ ሁኔታ ከ client ኡ ጋር communicate ማድረግ ያስፈልጋል። Client ኦች ምን ጊዜም ስለሰጧችሁ ፕሮጀክቶች aware መሆን ይፈልጋሉ። ስለዚህ እሱን ደግሞ smoothly ማስኬድ የምትችሉት ጥሩ የሆነ communication ሲኖራችሁ ነው። So ምን ጊዜም freelancing ላይ communication ዋናውና መሰረታዊ ነገር ነው ማለት ነው። ስድስተኛው point ከ client ኦች ጋር strong የሆነ relationship create ማድረግ፣ ማለትም quality የሆነ ስራዎችን በማቅረብ፣ client ኦች ላይ አንዳንዴ ከ scope ም ወጣችሁ ለ client ኦች የሚጠቅም ነገር ከሆነ ሰርታችሁ ማሳየት፣ value add ማድረግ፣ የተሰጣችሁ ስራ ላይ recommend ማድረግ፣ meeting ን በስርዓቱ attend ማድረግ። ይህንን ስታደርጉ ከ client ኦች ጋር relationship create ታደርጋላችሁ። Client ኦች እናንተ ላይ trust ይኖራቸዋል። So እንደዛ ሲኖራቸው ለቀጣይ ፕሮጀክትም አብረዋችሁ long term መስራት ይፈልጋሉ። እንደነገርኳችሁ top rated plus badge ለማግኘት long term client ያስፈልጋችኋል። Long term client ከ3 ወር በላይ አብራችሁት የሰራችሁት client፣ ከዛ ደግሞ ከ10 ሺህ ዶላር በላይ ከዛ client ጋር መስራት አለባችሁ። So strong የሆነ relationship create ማድረግ client ኡ እናንተን trust እንዲያደርጋችሁ፣ ለቀጣይ ለሚመጡት ፕሮጀክቶች እናንተን እንዲቀጥራችሁ፣ ሌሎች ደግሞ client ኦች ካሉ ለነሱ recommend እንዲያደርጓችሁ፣ ጥሩ የሆነ feedback እንዲሰጣችሁ። ጥሩ የሆነ feedback ሲሰጣችሁ JSS ኣችሁ አሪፍ ነው። Public comment ኣችሁም ሌሎች client ኦች የሚያዩት አሪፍ ይሆናል። So ሌላ long term client ኦች ለማግኘት እድል ታገኛላችሁ ማለት ነው። So ምንጊዜም ከ client ኦች ጋር strong የሆነ relationship create ማድረግ ለቀጣይ ስራችሁ ይጠቅማችኋል። ሰባተኛው point፣ እናንተ በምትሰሩበት ኢንዱስትሪ ውስጥ ያሉ አዳዲስ ቴክኖሎጂዎች፣ skill ኦችን በደንብ ተማሩ።
ሁልጊዜም አዳዲስ ነገሮችን መማር አለባችሁ። ምክንያቱም freelancing ላይ ምንጊዜም አዲስ ነገሮች ይፈጠራሉ። So አዲስ skill መማር ይኖርባችኋል። ከ freelancer ኦች ጋር compete ለማድረግ skill ኣችሁን update ማድረግ አለባችሁ፣ መማር አለባችሁ። So ምንጊዜም አሁን ላይ ላሉ ቴክኖሎጂዎች up to date ሆናችሁ መጠበቅ አለባችሁ። ምክንያቱም አሁን ለምሳሌ software development ላይ ብንወስድ ሁልጊዜም አዳዲስ ቴክኖሎጂዎች ይኖራሉ። Even አንድ የምንሰራበት framework ላይ ራሱ አዳዲስ feature ኦች ይኖራሉ። So ትልልቅ ፕሮጀክቶችን handle ለማድረግ እውቀታችንን ማስፋት አለብን። የተለያዩ up to date የሆኑ ቴክኖሎጂዎችን መማር አለብን። So ምንጊዜም freelancing ላይ አንድ ነገር ብቻ ይዛችሁ እንዳትቀሩ። አዳዲስ ነገሮችን በየጊዜው ተማሩ። Skill ኣችሁን technical ም soft skill ኣችሁንም አዳብሩ ማለት ነው። እሱ ምን ይረዳችኋል? አሁን ካሉ freelancer ኦች ጋር compete እንድታደርጉ፣ so ያለውን opportunity በአግባቡ እንድትጠቀሙ ይረዳችኋል ማለት ነው። ስምንተኛውና የመጨረሻው point፣ Upwork ላይ ያላችሁን የ portfolio section ስራችሁን ለማሳየት በደንብ ተጠቀሙበት። የ Upwork profile ኣችሁን ስለ እናንተ skill፣ ስለ እናንተ experience ለማሳየት በደንብ ተጠቀሙበት። Attractive, strong የሆነ profile ይኖራችሁ። ይሄ ምን ይጠቅማችኋል? የተለያዩ client ኦች እናንተ ምንም connect ሳታባክኑ invitation እንዲልኩላችሁ ይረዳችኋል። እሱን ደግሞ ማድረግ የምትችሉት profile ኣችሁ ላይ ነው client ኡ ማሳመን ያለባችሁ። So profile ኣችሁ ላይ፣ portfolio section ኣችሁ ላይ በደንብ ከዚህ በፊት የሰራችኋቸውን ስራዎች አስገቡ። ስራዎቻችሁን showcase አድርጉ ማለት ነው። So እነዚህ ነገሮች ስታደርጉ more long term client ኦችን ታፈሩበታላችሁ። Upwork ላይ ደግሞ top ከሚባሉት freelancer ኦች መካከል ትሆናላችሁ። እነዚህን ባጆች ደግሞ ስታገኙ client ኦች ራሳቸው መጥተው ነው invitation የሚልኩላችሁ። እንደገና ደግሞ high paid የሆኑ ስራዎችንም apply ስታደርጉ already platform ኡ ላይ reputation build ስላደረጋችሁ በቀላሉ ስራዎችን land ማድረግ ትችላላችሁ ማለት ነው። እነዚህ ስምንት point ኦች እኔ Upwork ላይ successful እንድሆን የረዱኝ point ኦች ናቸው። Upwork ላይ ደግሞ Top Rated Plus badge ለማግኘት የረዱኝን ሶስት ነጥቦች ላጋራችሁ። የመጀመሪያው value for money attitude ነው። ማለትም እያንዳንዱ የምትሰሯትን ገንዘብ ለ client ኡ value provide ማድረግ አለባችሁ። እያንዳንዱ የሚከፈላችሁ ክፍያ እናንተ ባቀረባችሁት ስራ መሰረት መሆን አለበት። ክፍያው ብቻ ስለተከፈላችሁ መዘናጋት የለባችሁ። በዛው ልክ value provide ማድረግ አለባችሁ። እንዲያውም አሜሪካኖች ምን ይላሉ? "There is no free lunch" ይላሉ። ማለትም እያንዳንዱ የምታገኙት ክፍያ earn ማድረግ አለባችሁ። ስራዎችን deliver ማድረግ አለባችሁ። High quality service ኦችን ለ client መስጠት አለባችሁ። So ይሄ mentality ለእኔ Top Rated Plus badge እንዳገኝ ረድቶኛል። ምክንያቱም ለ client ኦቼ ጥሩ የሆነ quality ያለው ስራዎችን provide በማድረግ ከአንድ client ብዙ ገንዘቦችን፣ ብዙ ዶላሮችን መስራት ችያለሁ። እንደገና ደግሞ long term client ኦችን ማፍራት ችያለሁ። So ይሄ mentality እኔ Top Rated Plus badge እንዳገኝ ረድቶኛል ማለት ነው። ሁለተኛው continuous improvement ነው። ሁልጊዜ freelancing ላይ ራሳችሁን update ማድረግ አለባችሁ። ካሉት freelancer ኦች ጋር compete ማድረግ አለባችሁ። ሁልጊዜ አዳዲስ ቴክኖሎጂዎች ይመጣሉ። So እነዛን መማር አለባችሁ። Up to date መሆን አለባችሁ። እኔ Upwork ላይ ስጀምር የነበረኝ technical እና soft skill አሁን ጋር ካለኝ ጋር የሚወዳደር አይደለም። አሁን ላይ የተሻለ technical skill፣ የተሻለ soft skill ኦችን አዳብሬያለሁ። ያንን ደግሞ ማዳበር የቻልኩት continuously ራሴን improve በማድረግ፣ አዳዲስ ቴክኖሎጂዎችን በመማር፣ ራሴንም ደግሞ በማሻሻል ነው ማለት ነው። So ምንጊዜም እናንተ continuously ራሳችሁን improve ማድረግ አለባችሁ። አንድ ነገር ይዛችሁ እዛ ላይ stuck ሆናችሁ መቅረት የለባችሁም። ራሳችሁን ማሻሻል፣ አዲስ ቴክኖሎጂዎችን መማር፣ ሁልጊዜም up to the task መሆን አለባችሁ። ማለትም ለምትሰሩት ስራ ability ያስፈልጋችኋል፣ motivation ያስፈልጋችኋል፣ dedication ያስፈልጋችኋል፣ እንዲሁም ደግሞ desire ያስፈልጋችኋል። So እነዚህን ነገሮች ማሳካት የምትችሉት continuous improvement ሲኖራችሁ ነው። ሁልጊዜም አዲስ ነገሮችን ለመልመድ ready መሆን አለብን። ምክንያቱም በ freelancing world አሁን ላይ ብዙ አይነት ቴክኖሎጂዎች እየመጡ ነው። So አሁን ላይ ካሉ freelancer ኦች ጋር compete ለማድረግ ራሳችንን continuously ማስተማር፣ continuously improve ማድረግ አለብን ማለት ነው። ሶስተኛ፣ Upwork ላይ Top Rated Plus freelancer እንድሆን የረዳኝ ለ Upwork client ኦቼ priority በመስጠት ነው። ማለትም ለ client satisfaction ቅድሚያ በመስጠት፣ time zone ኤን በማስተካከል፣ quality የሆነ ስራዎችን deliver በማድረግ፣ እንዲሁም ደግሞ ቅድሚያ ምንጊዜም Upwork ላይ ለምሰራቸው task ኦች በመስጠት የተለያዩ long term client ኦችን ማፍራት ችያለሁ። So long term client ኦችን በማፍራቴ Upwork ላይ top rated plus badge ሊሰጠኝ ይችላል ማለት ነው። እነዚህ ሶስት point ኦች top rated plus freelancer እንድሆን ጠቅመውኛል። የዛሬው ቪዲዮ ይህን ይመስል ነበረ። በዚህ ቪዲዮ ጠቃሚ የሆኑ ልምዶችን እንዳጋራኋችሁ አምናለሁ። ጥያቄ ካላችሁ comment section ኑ ላይ ያሳውቁኝ። በቀጣይ በሌላ ቪዲዮ እስክንገናኝ ቻው ቻው።